በየዓመቱ ችግኞችን ከመትከል ባሻገር በዞኑ የሚገኙ ብሔራዊ ፓርኮችንና ጥብቅ ደኖችን መጠበቅ እንደሚገባ የምዕራብ ጎንደር ዞን ግብርና መምሪያ አሳሰበ። መምሪያው የ2016 በጀት ዓመት የአንድ ጀንበር አረንጓዴ አሻራ ልማት መርሃ ግብርን በገንዳ ውሃ ከተማ አስጀምሯል። በመርሃ ግብሩ ለደን ልማት ጠቀሜታ ያላቸው ሀገር በቀል ችግኞች እየተተከሉ መሆኑን የመምሪያው ኃላፊ አቶ አንዳርጌ ጌጡ ገልጸዋል። ችግኞች እንዲጸድቁ ጥበቃ እየተደረገላቸው መሆኑን አብራርተዋል። በዘንድሮ የአረንጓዴ አሻራ ልማት መርሃ ግብር በዞኑ ከ572 ሺህ በላይ ችግኞች ለተከላ መዘጋጀታቸውንም ተናግሯል። በየዓመቱ ችግኞችን ከመትከል ባሻገር በዞኑ የሚገኙ ብሔራዊ ፓርኮችንና ጥብቅ ደኖችን መንከባከብ እንደሚገባም ነው መምሪያው ኃላፊ ያሳሰቡት። የዞኑ ዋና አስተዳዳሪ ቢክስ ወርቄ ህብረተሰቡ በየዓመቱ ችግኞችን ከመትከል ባሻገር እነዚህን ነባር ደኖች ከሰው ሰራሽ አደጋዎች መጠበቅና መንከባከብ እንደሚገባም አሳስበዋል። በችግኝ ተከላ ማስጀመሪያው የተገኙት የገንዳ ውሃ ከተማ ነዋሪዎች ችግኞች በዘላቂነት ጸድቀው ጥቅም ላይ እንዲውሉ የበኩላቸውን ኃላፊነት እንደሚወጡም ተናግረዋል። የምዕራብ ጎንደር ዞን ከ600 ሺህ በላይ የሚሆነው መሬት በደን የተሸፈነ ሲሆን አረንጓዴው መቀነት እየተባሉ የሚጠሩት የአልጣሽና የጎደቤ ብሔራዊ ፓርክ እንዲሁም የማህበረ ስላሴ አንድነት ገዳም ጥብቅ ደን መገኛም ነው። ዘገባው የሪፖርተራችን ቴዎድሮስ ደሴ ነው።